እንግዲህ ውዶቼ ማሮቼ አብርሽ የሄደበት አገር ታወቀ ማለት ነው። ብዙዎቹ ወደ ውጭ ወጥቷል፣ ወደ ተለያየ ምናምን እየተባለ በሚዲያ ሲራገብ ነበር። ያው እንግዲህ አብርሽ የሄደበት አገር በግልጽና በይፋ አውጥቶታል። ወደ መጨረሻ ሰዓት እነግራችኋለሁ ማለት ነው። ሆኖም ቀረም እንግዲህ ከአዲስ አበባ ትንሽ ወጣ እንዳለ አይታችሁታል በሪፖርት ላይ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ በአጠቃላይ የሰው ዘር በሙሉ ሰላማችሁ እንደምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበል። አድማጭ ተመልካቾቼ like እና share subscribe በማድረግ ቤተሰብ ይሁኑ፣ አበረታቱ ውዶችዬ። መልካም መስራት ለራስ ነውና share፣ like፣ subscribe በማድረግ ቤተሰብ ይሁኑ ወገኖች። ዛሬ ይዤላችሁ የመጣሁት እንግዲህ ስለ ሩታና ስለ አብርሽ ጉዳይ ነው ይዤው የመጣሁት። አንዳንዶቹ እህቶቻችን እንግዲህ አብርሽ ከውጭ ሀገር ሂዷል፣ አገር ቤት ነው፣ በተለያየ ነገር እየተደረገ ይገኛል። ግን እንቅጭ እንቅጩ እውነትና እውነቱ ግን እውነቱን አቀርብላችኋለሁ ማለት ነውና ያው አንዳንዴ በንዴትና በብስጭት የምናደርጋቸው ነገሮች መልካም ቦታም ሊያጋጥመን ይችላል፣ መጥፎ ቦታ ሊያጋጥመን ይችላል። ሆኖም ቀረም ግን ለሰው ልጅ ትዕግስት ማድረጉ መልካም ነው። አብርሽ እንግዲህ እንደምታውቁት ሩታም ወጥታ የራሷ ጋር ራሷን ሁና መኖር እየቻለሽ አብርሽም ደግሞ ይህን ሕፃን ልጅ ይዞ እንግዲህ ለብቻው እየኖሩ ይገኛሉ። ሆኖም ቀረም እንግዲህ አብርሽና ሩታን የሚያጣሏቸው በመሀል አንዳንድ ሴቶች እንግዲህ ጣልቃ እየገቡ በዛ ምክንያት ነው። እንግዲህ ምን አለ መሰላችሁ በምትዋደዱበትና በምትፋቀሩበት መሀል መንፈስ ሊፈትናችሁ ይችላል። በዛን ሰዓት ደግሞ ትዕግስትና ብርታት፣ ጽናት መኖር አለበት። አንደኛው እሳት ሲሆን አንደኛው ባረድ መሆን አለበት። ሆኖም ቀረም እንግዲህ ሩታ ያው ለነገሮቹ ሁሉ ግንትር ግንትር ትላለሽ። ሩታ ከቤት ጥላ ወጣሽ። ከዛም አብርሽ እንግዲህ ብዙ ጭቅጭቅና በብዙ ይቅርታ ቢላትም አባቱን አምጥቶ ቢያስለምናትም እሪኩም አለሽ እንግዲህ ሩታ። ከዛ እንግዲህ ውሳኔውን መጨረሻውን ሲወስን ደግሞ ሩታ እልኋ ሲያልቅላት መጣሽ። እዚህ ላይ ደግሞ አብርሽ ደግሞ እልሁ መጣበትና ያው ትንሽ ዞር እንደሚልና ወጣ እንደሚል እንግዲህ ራሱን በራሱ ተናገረ ማለት ነውና አንዳንዴ ምን አለ መሰላችሁ ሴት ልጅ ቤቷን ከወጣሽ ቀዳዳው ጓዳው ጎድጓዳው ብዙ ነውና፣ ሲቀጥል ሴት ልጅ ቤቷን ለቃ መውጣት የለባትም። ቢከፋትም ቢደላትም ያው የመጨረሻ ደረጃ ካልሆነ በስተቀር ዙራችሁ ለምትገናኙት ነገር ግን ቤታችሁን ጥላችሁ ባትወጡ መልካም ነው። ከሄዳችሁ ደግሞ በቃ ትንሽ ሳምንት 2 ሳምንት ከቤተሰብ ጋር ሂዳችሁ ዞር ማለት እንጂ እንደዚህ ረጅም ነገር ነባ ስታስገቡ መጨረሻው እንግዲህ ሊያምርም ሊከፋም ይችላል ማለት ነው። ሩታ ግን ያን ሁሉ ግን ትዕግስት በማጣቷ ምክንያት በቃ ሴት ልጅ እንደዚህ ካረገ እውነት ነው፣ ሴት ልጅ እንዲህ ካረገ እውነት ነው። አንድ ሰው በፈጣሪ ማሳመን አለቀ። ለፈጣሪው ካላመነ ለእኔ ይታመንልኛል ብዬ እኔ አላስብም። ፈጣሪውን ከካደ የራሱ ጉዳይ ብለው መልካም ሴቶች ደግሞ ማሰብ ይችላሉ። ግን ያው ሩታ ሁሉ ነገር ተሎ ቱግ ማለት ተሎ የመናደድ ተሎ የመበሳጨት ባህሪ ነው ያላት ሩታዬ። እንግዲህ ሆኖም ቀረ እንግዲህ እርጉዝ ናት። ያው የእርግዝናን ባህሪ የምታውቁት ታውቁታላችሁ፣ የማታውቁት ደግሞ እግዚአብሔር ለእንደዚህ ያለ ክብር ያድላችሁ ማለት ነው። ከባድ ሁኔታ ነው አይደለም በንዴትና በብስጭት መሀል ተሆኖ እንደዚህ normally እንኳን ሲሆን እንዴት እንደሚከብድ እንዴት እንደሚያም ወዘተ የተለያየ በጣም ትንሽ ይከብዳል። ስለዚህ ትዕግስት ማድረግ መልካም ነው። ባትናደዱ ይመረጣል። ንዴት ስትናደዱ ጽንሱ ያለው ሊጎዳ ይችላል። ሆኖም ቀረም እንግዲህ አብርሽ ለተወሰነ ሰዓት እንግዲህ ወደ ዱባይ ጎራ ብሎ እንግዲህ ቪዲዮ የሚያሳይ ቪዲዮ ልኳል ማለት ነው። በእርግጠኝነት አብርሽ ወጥቷል። ሪፖርት ላይ እንዳያችሁት እንግዲህ የዱባይን ከተማ ደግሞ ቀርጾ በቲክታክ መንደር ፖስቷል ማለት ነው።
ስለዚህ እንግዲህ አብዛኛዎቹ ደግሞ ሩታ አዘነሽ፣ ሩታ እንደዚህ ሆነሽ፣ ሩታ እንደዚህ ሆነሽ እያሉ በብዙ ደረጃ YouTube ይሰሩባታል ማለት ነው። ወጣም ወረደም እንግዲህ ያው እንደምትጎዳ እየተረጋገጠ ነው። ሁኖም ቀረም እንግዲህ ሩታ ያው ራሷን ማጠንከር ራሷን ማበርታት ነው ያለባት። ጥፋቱ እንዳለው ሆኖ መበረታታት አለባቸው ማለት ነው። ስለዚህ እንግዲህ ሩታዬ ራስሽን መስለሽ ጠንክረሽ ልጅሽን በሰላም ለመገላገል መሆን አለብሽ። አብርሽም እንግዲህ ለተወሰነ ቀን ሂዶ ደርሶ ይመለሳል፣ በዛውም አይቀርም። ግን አንቺ እስከዛ እስከሚመለስ ድረስ መጠንከር መበርታት አለብሽ እህቴ። አንዳንዴ ትዕግስት፣ ጽናት፣ ብርታት ሊኖርሽ ይገባል። ተሎ በሆነ ነገር ተሎ ትጉ ትጉ ባቲ መልካም ነው እላችኋለሁ። እንግዲህ ይህን ቪዲዮ like፣ share፣ subscribe በማድረግ አበረታቱ ወገኖች፣ አበረታቱ ይበያችሁ። እሺ ነው አበረታቷት እናቴን እያለሻችሁ ነውና subscribe አድርጉኝ በይ subscribe አድርጓት ወይ ቆይ የዛሬ አመት ትላለሽ። አሁን ገና አፏን አልፈታሽም ማለት ነው። እና እንግዲህ tap tap ኧረ ታይ subscribe በማድረግ ቤተሰብ ይሁኑ እያልኩ እንግዲህ ደግሜ ጠይቃችኋለሁ። ስለነበረን ቆይታ ከልብ እናመሰግናለን። በሌላ ቪዲዮ ተመልሼ እስከምንመጣ ቸር ያቆየን።